እንደ አራዳ ክፍለ ከተማ ብዙ ስራዎችን እየሰራን ነው የምንገኘው። በተለይ ደግሞ ጸጥታ ህዝባዊ እንዲሆን፣ ህዝቡ የሰላም ባለቤት፣ የጸጥታ ባለቤት፣ የጸጥታ አካል እንዲሆን ሰፋፊ ስራዎችን ስንሰራ ቆይተናል። ብዙ አደረጃጀቶችንም ፈጥረናል። ከዚህ በፊት የተፈጠሩ አደረጃጀቶችም ወደ ተግባር እንዲገቡ፣ በተጨባጭ ተግባር ላይ እንዲታዩ የማድረግ ስራ በስፋት ተሰርቷል። ለምሳሌ 2011 ላይ፣ 2012 ላይ የሰላም ምክር ቤት ተቋቁሟል። በዚህ ክፍለ ከተማ ከክፍለ ከተማ እስከ ወረዳ ድረስ የሰላም ምክር ቤት functional እንዲሆን፣ በየጊዜው የጸጥታ ስራ እንዲገመግም፣ ነፃ የሆኑ ሰዎች፣ አደረጃጀቱም እንደሚታወቀው ነፃ የሆኑ የሰላም ጉዳይ ይመለከተኛል የሚሉ ታዋቂ ሰዎች፣ ተጽዕኖ ፈጣሪ አርቲስቶች የተመለመሉበትና እያንዳንዱ ወረዳ ላይ 300 አባላት ያለው የሰላም ምክር ቤት ተደራጅቶ ወደ ተግባር ገብቷል። በክፍለ ከተማ ደረጃም ደግሞ ይኸው ሰላም ምክር ቤት 400 አባል ያለው በምሁራን፣ በታዋቂ ሰዎች፣ በመምህራን፣ የተለያዩ ተጽዕኖ የሚፈጥሩ ሰዎች ላይ የተመሰረተ አደረጃጀት ተፈጥሮ ወደ ተግባር ተገብቷል። ከዚህም ውጭ ያሉ የሃይማኖት ተቋማት ምክር ቤት አለ፣ የጸጥታ ምክር ቤቶች አሉ። ይህን በማደራጀት ወደ ተግባር ያስገባንበት ሁኔታዎች አሉ። መረጃ ሰጪ አደረጃጀቶችን ብለን ደግሞ ህዝብ ውስጥ ያሉ ስጋቶችን፣ አዝማሚያዎችን ለጸጥታ አካላት መረጃ በመስጠት እሱ ላይ ሰርተን ቀድመን ወንጀልንም ለመከላከል፣ የክፍለ ከተማውንም ጸጥታ ለመከታተልና ለመቆጣጠር የተለያዩ አደረጃጀቶችን ፈጥረን ነው ስንሰራ የቆየ ነው። ከዚህ አልፎ ደግሞ መላው ህዝብ በህልውና ዘመቻ ጊዜ ቢሆን ተብሎ ችግር ቢገጥመን እንደ ሀገር የወያኔ እንቅስቃሴ ይታወቃል። ይሄ የወያኔ እንቅስቃሴ ሌሎች አካባቢዎች ላይ በሚያደርገው ልክ አዲስ አበባ ላይ ማድረግ እንደሚፈልግ ግልጽ ነው። የሚያደርግ ከሆነ፣ ፍላጎቱ ካለ ህዝቡን ማስተባበር፣ ህዝቡን የጸጥታ ባለቤት የማድረግ ስራ ሰርተናል። የክፍለ ከተማችን ነዋሪዎች ሁሉም በሚባል ደረጃ በአደረጃጀት፣ በህዝባዊ ኃይል አደረጃጀት ለእያንዳንዱ ዜጋ 5 ቀን የሚቆይ ስልጠና ሰጥተን፣ አሰማርተን፣ አደራጅተን፣ አስመርቀን ወደ ተግባር አስገብተን ነበር። ያ ኃይል still ስራ ላይ ነው ማለት ነው። ከ12,460 ያላነሰ ህዝባዊ አደረጃጀት በተለያየ መንገድ በማህበረሰብ አቀፍ፣ በሃይማኖት መቻቻል፣ በሰላም ጉዳይ ላይ ግንዛቤ አግኝቶ አካባቢውን በፈረቃ በተራ እንዲጠብቅ የማድረግ ስራ ሲሰራ ነው የቆየው።
ሰፈራችን ቀበና መድኃኔዓለም አካባቢ ነው። ቀጠናችንን እንግዲህ እስከ ዛሬ ድረስ ምርጫ ከመካሄዱ በፊት ጀምረን እስካሁን ያው በተጠንቀቅ ላይ ነን ያለነው እኛ እና ምንም አይነት ያለ እረፍት እስካሁን እኛ ቀጠናችንን እያከበርንና ሰፈራችንን በተጠንቀቅ እየጠበቅን ነው ያለነው። ስምሪታችንም ጥሩ ነው። እንደ ትእዛዛችን የምናገኘውን ነገር የተጠራጠርናቸውን ሰውም ሆነ የኔ ቢጤም እየመሰሉ አንዳንድ ሰዎች ጤነኛም እየመሰሉ እንትን የሚሉ አሉ። እነኛን እኛ እንይዝና ወደ ፖሊሶች እንደውላለን፣ ለፖሊሶች እናስረክባለን። እነኛ ናቸው እንግዲህ ሌላውን ግዳጅ የሚወጡት። እኛ በሰዓቱ እነኛን እናቀርባለን ለነሱ። እና ያው ወንዶችም ከኛ ጋር ስላሉ ሴቶች ወደ ወንዶች እንትን ይላሉ። ያው ሰዓት አለን። ሴቶች እስከ 3 ሰዓት እስከ 4 ሰዓት ነው እንትን የምንለው። ከዛ በላይ በ shift ደግሞ ሁለት shift አድርገው ወንዶች ሌሊቱን በሙሉ እስከ 12 ሰዓት ሲጠብቁ ነው የሚያድሩት እየተቀያየሩ። እኛ እስከዛ ድረስ እናቶች፣ አንዳንድ ወጣቶችም ሆነን እስከ 3 ሰዓት ድረስ እናመሻለን።
አራት ብሎክ አለን በእኛ ቀጠና፣ የንጋት ክላስተር ይባላል። የብሎክ አቀነጃጀት ከላይ ከወረዳው ከላይ ሲጀምር ጋንታ ሻለቃ አለ፣ ከዛ ሻምበል አለ፣ ከዛ ደግሞ ወደ ብሎክ ሲወርድ ደግሞ የመቶ አለ፣ ጓድ መሪ አለ። እነዚህን እያንዳንዱ በየብሎኮቹ እነዚህ ሁሉ አሉ ዝርዝሮች ማለት ነው። በየስራቸው ደግሞ የሚይዙት ምን ያህል የሰው ኃይል አለ የሚለውን የሚመሩትን በዚህ መልኩ አቀናጅተን ነው የምንሄደው። እኛ የአመለካከት ችግሮች ያለባቸው ሰዎች ይኖራሉ። ጸጉረ ልውጥ ሰዎችን እናገኛለን። እነዚህ እኛ መፍታት የምንችለውን የተለያዩ መረጃዎችን ማጣራት አመራሮች ጋር በሆን እንፈታለን፣ እንደ ሻምበል አደረጃጀት እስከ ሻለቃችን ባለው ማለት ነው። ከዚያ ውጭ ግን አጠራጣሪና ለህብረተሰባችን ደግሞ ችግር ይፈጥራል ብለን የምናስበውን ደግሞ ተረኛ የቀጠና community ፖሊሶች ስላሉ ከነሱ ጋር በመሆን ወደ ጣቢያ እንወስድና የማጣራት ስራ እንዲሰራ እናደርጋለን። የህግ ቤተክርስቲያን እንዲሰፍን እንፈጥራለን ማለት ነው። የህዝባዊ ሰራዊቱ በከተማችን ውስጥ በጣም ትልቅ ለውጥ አምጥቷል። ምንድነው አሁን ከኮማንድ ፖስቱ ከተነሳ በኋላ ግን ህብረተሰባችን ላይ አንዳንድ ያሉ ጥርጣሬዎች አሉ። ምንድነው already መዋቅሩ ፈርሷል የሚል አስተሳሰብ አለና መንግስት ይህን ነገር አጠናክሮት ውጤት ስለታየበት አጠናክሮ ወደ ውጤት ሌላ ወደ ተሻለ አደረጃጀት መልኩ ከአዋጁ ከኮማንድ ፖስቱ በመዋቅር ውስጥ ገብቶ ውጤት የሚመጣበትን ነገር ቢሰራ ውጤት እናመጣለን።
ስምሪቱን በተመለከተ እንግዲህ በጣም ቆየት ያለ ጊዜም በቋሚነት ሲሰጥ የነበረ ነው። እንደ ወረዳችን ስናየው ወረዳ 7 በሶስት ክላስተር የተከፈለ ነው። በዚህም ውስጥ ደግሞ ሰባት የተለያዩ ቀጠናዎች አሉ። ሰባት የተለያዩ ቀጠናዎች አሉን። በሰባቱም ቀጠናዎች ውስጥ ልክ በዚህ መልኩ፣ ልክ በዚህ አሁን በምናየው መልኩ ከኋላችን እንደምናያቸው ቦታዎች ላይ ምሽት ላይ 1 ሰዓት ላይ ስምሪት ይወስዳሉ ማለት ነው። ከዚህ የሚሰጣቸው የተለያዩ orientation ኖች ይኖራል፣ እሱን ይወስዳሉ። ከኛ ጋርም አብሮ ከአመራሩ ጋር orientation የሚሰጠው ፖሊስም በዚህ እየተገኘ orientation ኖችን ይሰጣል ማለት ነው። አመራሩ በቋሚነት እዚህ ላይ ማታ ማታ እንደምታያቸው እየተገኙ ስምሪታቸውን እያስተካከሉ ይሰጣሉ ማለት ነው። ስለዚህ ይሄ ህዝብ በጣም ማህበረሰቡን በስፋት እያገለገለ ነው ያለው። ስናሰማራቸውም በዋናነት በፖሊስ የማይሸፈኑ ቦታዎች አሉ። የፖሊስ ቁጥር ውስን በሆነባቸው ቦታዎች ላይና የወንጀል ድርጊት ይፈጸምባቸዋል ተብሎ በተደጋጋሚ የሚነሳባቸው በህብረተሰቡ ውይይት ላይ የሚነሱ ሀሳቦች ላይ እነዛም ቦታዎች ነው የምናሸፍነው። ስለዚህ እንደ ወረዳ የለየናቸው አስቸጋሪ ቦታዎች፣ የስጋት ቦታዎች ብለን የለየናቸው ቦታዎች አሉ። እነዚህ ቦታዎች ላይ ማታ ይወጡና ሶስት አራት እየሆኑ በ group እዛ ቦታ ላይ ይሆናሉ። ስለዚህ በዚህ ምክንያት በአካባቢያችን በወረዳችን አሁን አንጻራዊ ሰላማችን በጣም ጥሩ ነው፣ ቆንጆ ነው። ከወንጀል angle ም ስናየው በፖሊስ ጋር እየተናበብን ስለምንሰራ የወንጀል ድርጊት almost በተከታታይ ባሉት በወራቶች ባየናቸው 6 ወሮች ውስጥ ላይ ከባድ ወንጀል የሚባል በተፈጸመብን ነገርም የለም። በአጠቃላይ ይሄ ጎልቶ የሚታየው ወረዳው መገለጫ አንዳንድ የነበሩ ወንጀሎችም ሁሉ የቀረበት ሁኔታ ነው ያለው። ስለዚህ ይህን በምናይበት ጊዜ በጣም ጠንካራና በጣም ትልቅ አስተዋጽኦ እያበረከቱ ያሉ ኃይሎች ናቸው እዚህ ከኛ ጋር ያሉት አሁን በዚህ ሰዓት።
እያንዳንዱ ሀገራችን ላይ የነበሩ ክስተቶችም ላይ ሰነዶችን በማዘጋጀት በዛ ሰነድ ላይ ያ ክስተት ለሀገራችን ምን አይነት ጥቅም አለው፣ ይሄ ክስተት ለምሳሌ የመንግስት ምስረታ በሰላማዊ መንገድ እንዲካሄድ ራሱን የቻለ ሰነድ አዘጋጅተን ይሄ የመንግስት ምስረታ በስኬት መጠናቀቅ፣ በሰላማዊ መንገድ መጠናቀቅ ለሀገራችን፣ ለአካባቢያችን፣ ለክፍለ ከተማችን ሰላም ያለ አዎንታ ምን እንደሆነ ህዝቡን በማስጨበጥ በሰላም እንዲሳካ የተደረገበት ሁኔታ አለ። እያንዳንዱ በዓልም ለምሳሌ የአዲስ ዓመት አቀባበል በክፍለ ከተማችንም በከተማችን በምን ሁኔታ እንዲቀበል ህብረተሰቡ በተነቃቃ ሁኔታ አካባቢውን እንዲጠብቅ በማድረግ የመስቀል በዓል፣ የኢሬቻ በዓልም ጭምር ሰነዶች አዘጋጅተን ለሀገራችን ያላቸው ፋይዳ እነዚህ ኩነቶች ሃይማኖታዊ፣ መንግስታዊ ኩነቶች በሰላማዊ መንገድ መካሄዳቸው ለከተማችን ያለውን ፋይዳ ህዝቡን በማስገንዘብ ህብረተሰቡ በእነዚህ ኩነቶች ላይ ምንም አይነት የጸጥታ ችግር እንዳይገጥመን የበኩሉን ድርሻ እንዲወጣ በማነሳሳት በማነቃቃት ሰፋፊ ስራዎችን ስንሰራ ቆይቷል። አሁንም በቅርብ ጊዜ የነበሩ በሀገር ደረጃ የነበሩ ክስተቶች፣ በአካባቢ ደረጃ የነበሩ ክስተቶች ህብረተሰቡ በቂ ግንዛቤ ኖሮ አካባቢውን እንዲጠብቅ፣ ሰላሙን እንዲጠብቅ የማድረግ ስራ ተሰርቷል። አጠቃላይ የወንጀል ድርጊት ቀንሷል። የሌባ ቁጥር ቀንሷል። ህብረተሰቡ የደጅ መብራት ያበራል። ሮንድ የሚወጣ ሮንድ የማይወጣ ህብረተሰብ እየተለየ እርስ በእርሱ ለምን እንደማይወጣ ጭምር እየተገማገመ አካባቢውን የማስጠበቅ ስራ በሰፊ ሁኔታዎች ሰርተናል። እስካሁን ድረስ በክፍለ ከተማችን ደረጃ ከፍተኛ የሚባል የወንጀል ቁጥር ነው የቀነሰው። የሌብነት ቁጥር ቀንሷል። በቀጣይም እንደ ክፍለ ከተማችን ህዝቡ የጸጥታ ባለቤት እንዲሆን ሁል ጊዜ ከብሎክ እስከ ክፍለ ከተማ ድረስ የማነቃቃት፣ የማወያየት፣ aware የማድረግ ስራ በስፋት እንሰራለን። ይህን እንቀጥልበታለን። አደረጃጀቶቻችን ደግሞ ጠንካራ አደረጃጀት ተቋማዊ እንዲሆን እንፈልጋለን። ለምሳሌ አሁን እያንዳንዱ ወረዳ ላይ እንደነገርኩሽ ከ800 ያላነሰ ህዝባዊ ኃይል አለ። ይሄ daily round የሚጠብቁ ናቸው። በፈረቃ ከ12 ሰዓት እስከ 3 ሰዓት የሚወጣ አለ። ከ3 ሰዓት እስከ 5 ሰዓት የሚወጡ አሉ። ከ5 ሰዓት በኋላ የሚወጡ ውስን ሰዎች አሉ። ይህን ህብረተሰቡ ይሄ አደረጃጀት ተቋም እንዲሆን፣ ጠንካራ ተቋም እንዲሆን፣ የማንንም ግፊት የማንንም pressure የማይፈልግ፣ ሁል ጊዜ አውቆ ለአካባቢው ጸጥታ ሰላም የሚሰራ፣ የፈለገ ልዩነት ሊኖር ይችላል። የሃይማኖት፣ የብሔር፣ የምን የምን ችግር ሊኖር ይችላል። የፖለቲካ ፍላጎትም ልዩነት ሊኖር ይችላል። በሀገር ጉዳይ፣ በአካባቢ ሰላም ጉዳይ ላይ ግን አንድ ሆኖ እንዲሰራ የማድረግ ስራ አጠናክረን እንሰራለን። የፈጠርናቸው አደረጃጀቶችም ተቋማዊ እንዲሆኑ እንደ ከተማም እየተሰራ ነው የሚገኘው። ለምሳሌ አሁን የሰላም ምክር ቤት ብዙ functional ከሆነ ህዝቡን ባለቤት ማድረግ፣ ወደ እሱ ጥላ የመሰብሰብ ስራ ሊሰራ ይችላል። እንደ ከተማ ህግ እየወጣ ነው። እኛም ለሚወጣ ህግ ግብአት የሚሆኑ መረጃዎችን እየሰጠን ነው የምንገኘው። አጠቃላይ ጸጥታ ህዝባዊ የማድረግ፣ ማህበረሰባዊ የማድረግ ስራ በልዩ ሁኔታ እንሰራለን። የነበሩ አደረጃጀቶችን የማጠናከር፣ እውቅና የመስጠት፣ የማበረታታት ስራ ከላይ እስከ ታች ድረስ፣ ከብሎክ እስከ ክፍለ ከተማ ድረስ እየሰራን እንገኛለን። ይህን አጠናክረን ቀጥለን ክፍለ ከተማችን የሰላም ክፍለ ከተማ፣ ሁሉም ሰው በነፃነት የሚንቀሳቀስበት፣ ያለምንም የወንጀል ድርጊት ውላ እንድታድር ለማድረግ እንሰራለን ማለት ነው።